በረዶ ቤት ውስጥ ምን ሊቀመጥ ይችላል? Fruit። የሆስፒታል ነው እንዴ ፍሪጁ? አስክሬን እንበል። በረዶ ቤት ውስጥ ምን ሊቀመጥ ይችላል? እንቁላል። በ8 ብር አንድ ተገዝቶ ነው ፍሪጅ ውስጥ የሚገባው።
ደብተር ይዛል። Oh my God፣ መኪና ውስጥ ረሳሁት። አንዴ ላምጣው። ምናምን type shit።
መኪና ይዞ ነው የመጣው።
አይደለም።
ወይ ሲቀናልስ ሲቀናል ሲቀናል እንዳይሰማሽ አብሽሪ።
ሰላም ሰላም፣ ጤና ይስጥልን ውድ የወይነዶ ተከታታዮች መጥተናል። ዛሬም እንግዲህ አሪፍ አሪፍ የምንላቸውን የሰሞኑን የቲክቶክ ስብስቦች ይዘን መጥተናል። እንግዲህ እናንተም እንደተለመደው like ኣችሁን አትርሱ። Subscribe ያላረጋችሁ ካላችሁ subscribe ማድረጋችሁን አትርሱ። Like፣ ከዛ በመጨረሻም comment እንዳይረሳ። በተረፈ ቀጥታ ወደ ቲክቶክ ስብስቦቻችን እንሄዳለን።
ቤት የተቀመጠ ተሸጡ። ማርያም 50 ፍሬ ወስዳለሁ ብሎ ነበር እንዴ? አልወሰደም? ሚፍታ አሁን ይህ ዘፈን ሲገባበት አሪፍ ይሆናል።
እንዲህ ነው የስራ ሰው ማለት እንዲህ ነው። አያችሁ፣ አስባ አድናቂ አለኝ የመጨረሻ።
በረዶ ቤት ውስጥ ምን ሊቀመጥ ይችላል? Fruit። የሆስፒታል ነው እንዴ ፍሪጁ? አስክሬን እንበል። በረዶ ቤት ውስጥ ምን ሊቀመጥ ይችላል? እንቁላል። በ8 ብር አንድ ተገዝቶ ነው ፍሪጅ ውስጥ የሚገባው። ምን ነው ጠግበናል አላችሁ? ምንድን ነው የምትሰሪው አንቺ?
ያው fast food ኦችን ነው የምንሰራው።
በኢትዮጵያ እኮ fast food ተብሎ ቀይ ወጥም አለ፣
አይጠፋም።
ጥብስም አለ። Fast food ተምታቷል እኮ። ከሰዎች ጋር ስትኖሪ ምናቸው ሊከብድሽ ይችላል? አመጋገባቸው። በቃ እነዚህ መሶብ ትራሱ አድርገው የሚተኙ ሰዎች ማለት ነው። ትዳርስ እንዴት ነው?
አላገባም።
አቶስ ገና ነህ። እሺ፣ በተመረኩበት ስሰራ ነው ማገባው። የመንገድ ዳር አምፖሎቹ አሁን አዲስ አበባ አንዳንድ አምፖሎቹ አይታችሁ በጣም ውብ ናቸው። የሰዓት ራት ራሱ ስትዞር እንደ ዞሮቹ ትከፍላለች። አለ የሚጠብቅ አንድ ሁለት ሶስት።
ነፂ ምን እንደሚሻለን እኔ እንጃ። አደጋ የሆነ ሰው።
በጃፓን እጅግ ቆጣቢዋ ሴት በቀን 1 ዶላር ከ40 ሳንቲም ብቻ ለውሎዋ ወጪ በማድረግ ሶስት ቤቶችን ገዛች። በዕለት እንቅስቃሴዋ አነስተኛ ገንዘብ ለምግብ፣ ልብስና ራስን ለመንከባከብ በመመደብ ባሳየችው ቁርጠኝነት የጃፓን እጅግ በጣም ቆጣቢዋ ሴት በመባል ትታወቃለች።
አምፖል አረጓት። ኃይል ቆጣቢ አምፖል ነው።
ሌላው ደግሞ ፀጉር ቤት ከመሄድ ይልቅ ፀጉሯን ታሳድግና ትሸጠዋለች። እንደው ይቺ ሴት የ10 ዓመት እቅድ ከማውጣቷ በፊት ሞት ስለሚባል ጉድ ቢነገራት ወይም ደግሞ ብትመከር ጥሩ ነው እና ኑሪ መኖሩ አሁን ሶስት ቤት ይዘሻል፣ ኑሪ።
ቴሌግራም የተጠቃሚዎቹን መረጃ ለመንግስታት አሳልፎ ሊሰጥ ነው።
ወይ ጉድ!
ብዙዎች መረጃውን እንኳንስ ለፍቅረኛችን አሳልፎ አልሰጠም ለመንግስታትስ ይስጥ ብለዋል።
ፍቅረኛችሁ ላይ አሁን እስከዛሬ cheat ስታረጉ የነበራችሁ ሰዎች እንግዲህ ተበላችሁ። መረጃው ከወጣ እንግዲህ ጉድ ነው የሚፈላው።
እውነት ነው። የቴሌግራም እንትን ከሰጠ በጣም መረጃን በሙሉ ከሰጠማ በጣም ተጎጂ ነው የምንሆነው። የሴትዮዋ ግን ደልቶኛል። እውነት በጣም አድናቂዋ ነኝ።
አሎ መስፍኔ፣ ሰላም ነህ መስፍኔ? እንዴት ነህ አቦ መስፍኔ? ሰላም ነህ? እንዴት ነህ? ደህና ነህ?
በጣም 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 አድናቂ። ሌላ ምንም አማራጭ የለህም። በቃ ያለህን ያደረግከው አንበሳ ወንድሜ። ከእንደዚህ አይነት መዋረድ ይጠብቃችሁ ነው የሚባለው።
እናቱ።
አቤት።
አንቺ ነሽ ልጄ ጋር ቀን ማታ ቀን ማታ ቀን ማታ መደወይ?
እኔ ነኝ ሳሚን የምፈልገው።
እና እሱ ነው የሚፈልግሽ እ? ቀን ማታ ቀን ማታ መደወይው አንቺ አይደለሽም እንዴ?
እኔ ጊዜም የለኝም። እሱ ነው የሚከተለኝ።
እ? እሱ ነው የሚከተልሽ? ምንሽን አይቶ ለመሆኑ ምንሽን ታይቶ ነው እሱ የሚከተልሽ እ? አንቺ የከሰል ጆሴ መሰልሽ ሴትዮ።
ምን ይወጣልኛል? እኔ ከፀጉር ፀጉር፣ ከቁመት ቁመት፣
ከቁመት ቁመት፣ የትኛው ቁመት? እኔ እኮ አስተሳሰብሽ ውስጥ ለውስጡ ይታየኛል።
ኦፍ፣ አያጨናንቁኝ፣ ልዝናናበት።
አያጨናንቁኝ እ? እንዳላንደባልልሽ ከፊት ለፊት ዞር በይ። አንከባልዬ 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 ከሆነ ስር ነው የምወትፍሽ።
የዚች ልጅ ለውጥ ግን በፍጹም እንደዚህ የሌለ ነው። አረ ከፍተኛ ለውጥ ነው። ምን ብዬ እንደምገልጸው ጠፍቶኝ ነው ስል የነበረው፣ ግን በጣም የሌለ ለውጥ ነው። በጣም በጣም ገራሚ ለውጥ።
ታዲ የድሮና የዘንድሮን ትራፊክ እንዴት ታየዋለህ?
የድሮ ትራፊክ አራዳ ነበረ፣ በማክበር የሚኖር እንደተከበረ። መብላቱ ባይቀርም ቅቅል ተፈርሾ በቅልጥም ፍርምባ አይረካም ነበረ በሹፌሮች እምባ። ጥቂት ደጅ ቢያስጠናም መለመንን ያውቃል፣ መክሮና አስተምሮ ሳይቀጣ ይለቃል። ወዮ ወዮ የዘንድሮ ትራፊክ አልገራም እንዳምና ካቻምና፣ መክሮ አያስተምርም አያውቅም ልመና፣ እንደ ቅማል ቀምሎ እንከን ይፈልጋል። አሁን በዚህ ዘመን ከመኪና አደጋ ትራፊክ ያሰጋል።
የዘንድሮ የትራፊኮች ነገር በጣም አነጋጋሪ እየሆነ ነው። ምን እንደሆነ ባይታወቅም በጣም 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 ብሶባቸዋል ይላሉ ሹፌሮች። ያው እንግዲህ እኛ እግረኛ ነን አይመለከተንም፣ ግን ሹፌሮች በጣም complain እያቀረቡበት ነው። በጣም የዘንድሮ በጣም ለየት ይላል። እኔም ደግሞ አጋጣሚ ሳልፍ የማየው በጣም ትራፊኮች በየመንገዱ መኪና አስቁሞ አስቁሞ ነው። ምንድን ነው የተፈጠረ አዲስ ነገር አለ? እስቲ የምታውቁት ነገር ካለ ንገሩን።
እናዳምጣለን፣ አንፈርድም። ቀሲልና በኩባያ ውሃ ጠጥታችሁ ታውቃላችሁ?
አሪፍ ነገር ናት።
እናዳምጣለን፣
አንፈርድም።
ለ crush ሽ እንደምከርሽው እነግረዋለሁ።
አንፈርድም። እናዳምጣለን፣ አንፈርድም።
ስለ ግቢ couple እያማው ከጀርባ የመተውብኝ ያውቃሉ።
እናዳምጣለን፣ አንፈርድም። አስተማሪ ሞታል ብዬ prank አድርጌ አውቃለሁ። አብረን ነበር።
አዎ፣ አልቅሰው ነበር። ቪዲዮ ላልከ እናዳምጣለን፣ አንፈርድም።
በጥርስ ብሩሽሽ baby ይለጥፋል።
ማለት
አንፈርድም።
እኔ ያሳይ አይቻልም፣ አይቻልም።
እዚህ ጋር አይሰራም። የምር አሪፍ challenge ነበር። በጣም ደስ የሚል ነበር። አብሶ ደስ የሚል ነገር ነበረ። ግን በዚህ ቸቀለድ እንደዚህ።
በጉጉት ስንጠብቀው የነበረው፣ በጉጉት እኩልነትን፣ አንድነትን፣ ብዝሃነትን በፍትሃዊነት ሲዘግብ የነበረው ኢቲቪ ደግሞ ተሻሽዬ መጥቻለሁ፣ ይኸው ስቱዲዮን ይዩት ገንብቼ ባይለኛው ልብሳችንን ቀይረን ይኸው ቀይ ቀሚስም እያደረግን ፏ ፈሽ ብለን እንደ አዲስ መተናል፣ እባካችሁ ይሁን እያሉ ነው። አናይም። ለምንድን ነው የምናየው እንዴ? በፊትም እኮ አባባ ተስፋዬንና 120 ለማየት ነው እንጂ እኮ ኢቲቪን እኮ የማየት ፍላጎትም የለንም። ምኑ ሲያስደስት፣ ምኑ ሲመች።
ኢቲቪ እኮ ማፈር አለበት። አሁን እንደዚህ ብሎ ለመጠየቅ እዩን፣ ተመልከቱን፣ ደስ ብሎናል ብሎ እኮ ለመጠየቅ ለማውራት እኮ መጀመሪያ እኮ የሆነ ያሳዩት ነገር እኮ መኖር አለበት። እንዴ እያቅለሸለሻችሁን አልነበር እንዴ? ገና ኢቲቪ ዜናው ዲዲዲዲ ምናምን ብሎ ሲጀምር አይደል እንዴ ው እያለን የምንወጣው እንዴ? አረ ማፈር ጠፍቷል፣ ማፈር ጠፍቷል፣ ማፈር ጠፍቷል። ማፈር የሚለው ቃል የተፈጠረው እንደዚህ እንደዚህ አይነት ሰዓት ላይ እንድንጠቀመው ነው። ኢቲቪዎች እያፈርን እያፈርን አንዳንዴ ስናወራ ማፈር የሚባለውን ቃል እንጠቀምበት።
ኢቲቪ አልተረፉም፣ አልተረፉም። ምን ሲያቀብጣቸውን። እኔ ግን የኢቲቪ ነገር ግራ ነው የገባኝ። ማለት ሁሌ ልክ እንደ እንትን እንደ ሰፈር ምግብ ቤት በየጊዜው በአዲስ መልክ ስራ ጀምረናል፣ በአዲስ መልክ ስራ ጀምረናል። አይ አይደለም፣ ባለበት ወይ እያሻሻሉት ይቀጥሉ። የኔም አስተያየት ነው፣ የልጁን እጋራለሁ። እንግዲህ
በጸበልማ ጭዌ ከመጣ ማለት ነው። እኔ ላይ ደግሞ የሰፈሩ አጋንንት እንደው ተገዘት፣ እንደው ተገዘት። ጸበል ሄዳለሁ፣ እሱ በቃ ደርሰን ይለኝ ልክ ስወጣ አዝሎኝ ምንም ሰው ሊያደርገኝ አልቻለም።
እንደዚህ አይነት አጋንንት ይጠብቃችሁ። እንግዲህ ሌላ ምን ይባላል?
አላችሁ ወይ? አለን። ወይዬ አስገቢዋ ታዲያ።
እንግዳ መጥቷል።
ህልም ነበረኝ፣ ህልም ነበረኝ የሚፈታ።
ምን ይላል?
ህልም ነበረው።
ሰማሁሽ። አንቺ ደግሞ አንቺ
ይመስለኛል አንድ ቆንጆ ልጅ በህልሜ መጣች።
ምን ይላል?
ይመስለኛል አንዲት ልጅ በህልሜ መጣች።
ሄጅ
ስቴዲየም አካባቢ ይመስለኛል። መንኮራኩር ይመስለኛል። ደግሞ Parking ደግሞ ተቀብዬው አባ ጨጓሬው ነች።
ምን ይላል? ህልምህን ሰምቼዋለሁ። አሜባ ነው። ውጤት ከ3 ቀን በኋላ ውጤት ደርሷል። አባ ጨጓሬ ያልከኝ እሁድ ነው። እሁድ ጎታት አይደል? መንኮራኩሩ ደግሞ ቺምፕ Events እና Promotion ከካስተል ዋይን ጋር በመሆን የሚያዘጋጁት አዲስ open air ሲኒማ ነው።
ስንት ነገር አሳስበኝ። የሚገርም ማስታወቂያ። አሪፍ ነው፣ አሪፍ ነው። ብታምኑ ባታምኑ feel አድርጌዋለሁ ማለት ለመግለጽ ከባድ ነው፣ ግን የሆነ feel አድርጌዋለሁ በጣም እውነቱ ነው። ብጮህ የሚሆነው በቃ ይሄ ነው። ሌላ ምንም የሚስማማው ነገር የለም። እኔ የምለው ግን ይሄ ለእኔ ብቻ ነው ወይስ የሆነች እኔም ማላቃት የሆነች ኢትዮጵያ የሆነች ሁለት አይነት ኢትዮጵያዎች ያሉ ይመስለኛል። አንድ እኛ የምንኖርባትና አንድ ሌሎቹ። አሁን ይሄ ስንት ነው የተባለው? 80 ሰው የተላከበት ሽምግልና የገባውን አበባ ግን አይታችሁታል? ወይኔ ወይኔ ወይኔ! አረ ወገን ተላልፈናል፣ ተላልፈናል በጣም እዚህ ላይ ይቅርብኝ፣ ይቅርብኝ፣ comment አልሰጥም።
ደብተር ይዛል። Oh my God፣ መኪና ውስጥ ረሳሁት። አንዴ ላምጣው። ለምን type shit አይደለም።
ሲቀናልስ ሲቀናል ሲቀናል እንዳይሰማሽ አብሽሪ። ማለት አሁን እሷም ተኮሳተረች እሱም እንትን አለ። ግን እንደ ሰው ኑሮ ጫናው ምኑ ቀይሮታል። አይስቅም በቀላሉ እንጂ ቀልድሽ ያስቃል፣ ሲቀናል። ማን ነው ስሙ?
እስካት ናቲ።
ምን አፈራ ሶኬት በቃ ይኸውልሽ፣ ይቺን ፍሪክ ማንም እንዳይነካ፣ ትጫወት፣ ትዝናና። የሆነ ሰዓት ትነቃለችስ ትነቃለች። አብሽሪ፣ አይዞሽ፣ ተጫወች።
እንግዲህ የምር በጣም ከባድ ነው። እንደዚህ የማታውቀው ይሄ የማትግባባው ጀማ ውስጥ ስትገባ እና አንተ የምቀልደው ቀልድና እንትኖች ልጁ ይሄኔ ልጁ የእሱ አይነቶች ቢሆኑ ኖሮ ክትክት ብሎ ይስቁ ነበር ማለት ነው። የሌለ ቦታ ነው የመጣው። አይዞ አይዞ አባቴ አይዞ፣ ያጋጥማል።
ይቅርታ፣ ወደዚህ መግባት አትችልም። ማለት ጥቁር ስለሆንኩ racism፣ ዘረኝነት በዚህ ዘመን። እኔ እኮ እንደ ማንኛውም ሰው ሰው ነኝ። ከእንትና ልወለድ ብዬ አልተወለድኩም። ወደዚህ ምድር ፈልጌ አልመጣሁም። ጥቁር ስለሆንኩ ብቻ አትገባም፣ ጥቁር ስለሆንኩ ነው አትገባም የተባልኩት አይደል?
አረ ሰው እያረጋጋው የሴቶች ሽንት ቤት ስለሆነ ነው አገባም የተባልከው።
ያው ነው ሴት ስላለው።
ይህም እንትን አለበት፣ ሱስ አለበት፣ የ complain ሱስ አለበት። በጣም እንዴ ምንም ቢሉት እኮ አልፋታም ማለት። እሺ እንግዲህ የእስካሁኑ ነበረ። እንግዲህ ስብስቦቻችን ዘና ፈታ እንዳላችሁበት እርግጠኛ ነኝ፣ ያው እገምታለሁ። በተረፈ በእናንተ በኩል ያው እንግዲህ subscribe ኡ እንዳይረሳ፣ subscribe ሳታደርጉ ያያችሁ subscribe ማድረጋችሁ እንዳትረሱ። Like ኣችሁም ይፈለጋል። Comment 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 ኣችሁ በጣም እንፈልገዋለን። Comment ኣችሁን በጣም እንፈልገዋለን። በተረፈ እንግዲህ በቀጣይ ጊዜ ከዚህ የተሻሉ አሪፍ አሪፎችም ይዘን እንመጣለን ብለን እንገምታለን። እናንተም እስቲ react ይደረጉባቸው የምትሏቸውን mention አድርጉ። በተረፈ ሰላም ሁኑልኝ፣ ጤና ይስጥልኝ።